ኢየሱስ ጌታ ነው። ፍቃድህ እስቲ ፍቃድህ በሉ እስቲ በሰማይ እንደሆነች እንዲሁ በምድር። ኧረ አሜን። እስቲ የእግዚአብሔር ፍቃድ በሉ። ዛሬ የምንካፈለው ይሄ ነው። የእግዚአብሔር ፍቃድ ምንድን ነው? ፍቃድ የሚለው ሀሳብ እንግሊዘኛ Webster dictionary ላይ ሂጄ አየሁት እና አንደኛው ፍቃድ የሚለው ሀሳብ according to the Bible, the will of God is what the Lord want፣ እግዚአብሔር የሚፈልገው ነገር ነው። እስቲ እግዚአብሔር የሚፈልገው በሉ እስቲ። ሁለተኛ the God conscious፣ የእግዚአብሔር ንቃተ ህሊና፣ የእግዚአብሔር ፍቃድ፣ የእግዚአብሔር እውቀት ማለት ነው። ሌላኛው God decision፣ የእግዚአብሔር ምን ፍርድ፣ የእግዚአብሔር ውሳኔ። ሌላኛው the will or the choice of to do something፣ የእግዚአብሔር ፍቃድና የእግዚአብሔር ምርጫ ማለት ነው። እግዚአብሔር ምርጫህ በእኔ ህይወት ላይ ይሁን የሚል ብላችሁ ጸልዩ። እስቲ የእግዚአብሔር ምርጫ በሉ፣ የእግዚአብሔር ፍቃድ በሉ። ብዙ ሰው የኔ ፍቃድ እያለ ነው። እግዚአብሔር ሁለት ፍቃድ አለው። የግሪኩ ቃል ፍቃድ የሚለው ቃል ከሁለት ቃል ነው የመጣው። አንደኛ ቡላ እና ሰሊማ ከሚል ቃል የመጣ አለ። ቡላ የሚለው ቃል ምን ማለት ነው ስንል the God sovereign efficacious will ማለት ነው። የእግዚአብሔር ሉዓላዊ የሆነ የእሱ ፍቃድ። ኧረ አሜን። እስኪ የእግዚአብሔር ሉዓላዊ ፍቃድ በሉ እስኪ። ሉዓላዊ ማለት supreme፣ በቃ ሁሉን ቻይነቱ፣ ማንም የማይከለክለው የእሱ ፍቃድ። ኧረ አሜን። ሌላኛው ፍቃዱ ምንድን ነው? ሰሊማ የሚባለው ፍቃዱ ደግሞ ምን ይባላል? The perceptive will of God፣ የእግዚአብሔርን ፍቃድ እኛ በህይወታችን በቃሉ በመንፈሱ እየተመራን የምንታዘዝበት የህይወት ስርዓት ማለት ነው። ኧረ አሜን በሉ እስቲ። የእግዚአብሔር ፍቃድ በሉ። ትንሽ ስለ እግዚአብሔር ፍጹም ፍቃዱ ወይም sovereign will ኡን ላውራችሁ። አንደኛ ቡላ ስለሚባለው የእግዚአብሔር ፍቃድ መጽሐፍ ቅዱስ ላይ ራእይ መጽሐፍ ላይ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ፍቃድህም ሆኗል፣ ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ ይላል። ይህ ምንድን ነው? ራእይ 4 ላይ 24ቱ ሽማግሌዎች ሁሉ በፍቃድ ምን ብለዋል? ተፈጥረዋል። በኢየሱስ ስም ስለ እግዚአብሔር ፍቃድ እናመሰግናል። ዳንኤል መጽሐፍ ላይ ደግሞ እንዲህ ይላል፣ በምድር የሚኖሩት ሁሉ ምናምን እንደ ምናምን ይቆጠራሉ፣ በሰማይ ሰራዊት በምድርም ላይ የሚኖሩት መካከል እንደ ፍቃድህ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለውም የለም። ክብር ለኢየሱስ ይሁን። እስቲ እግዚአብሔር የሚከለክለው ነገር የለም በሉ እስቲ። አሜን። መዝሙር 135 ቁጥር 6 ላይ በሰማያት በምድር በባህር በጥልቁ ሁሉ እግዚአብሔር የወደደውን ሁሉ አደረገ ይላል። በሰማያት በምድር በባህር በጥልቁ ሁሉ እግዚአብሔር የወደደውን ሁሉ አደረገ።
ኧረ አሜን። ኢዮብ መጨረሻ ላይ አውርቶ አውርቶ እኔ ምናምን ከድንግሊቷ ጋር ኪዳን እንደገባው አይኔ ጋር ኪዳን ገባው ምናምን ብሎ አውርቶ አውርቶ
አውርቶ አውርቶ ኢዮብ የራሱን self righteousness ወይም የራሱን ጽድቅ ካወራ በኋላ ግን እንደዚህ አለ፣ እግዚአብሔር በአውሎ ንፋስ መጣ። ኧረ አሜን በሉ እስቲ። ኢዮብ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይችል አወቅኩ። ዛሬ በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር ፍቃድ በእናንተ ህይወት ላይ አይከልከልባችሁ። የማይከለከለው supreme የሆነው የእሱ ፍቃድ በህይወታችሁ ይጽና።
እሺ፣ ሁለተኛው ፍቃድ ምንድን ነው? ቃሉን የተገለጠው ቃሉን በህይወታችንና በኑሯችን በመንፈሱ አማካኝነት መኖር። ብዙ ሰው የእግዚአብሔር ፍቃድ ስትሉ አይወድም፣ አይመችም። ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የእግዚአብሔር ፍቃድ ምንድን ነው? ብዙ ሰው
እኔ እንግዲህ የሁለት ሴት ልጆች አባት ነኝ እና ብዙ ጊዜ ልጆቻችንን ምን እናደርጋቸዋለን? እነሱ መንካት የሚፈልጉት ሶኬት ነው። ሶኬቱን ይዘው መንካት ይፈልጋሉ። እኛ ደግሞ ተው እንላለን። ማይሆን አንድ ጊዜ ግን መጽሐፍ ላይ ሳነብ አንድ ሁለት ህፃናት ልጆች አንድ poison ምግብ አግኝተው አንዱ ትንሹ ልጅ ወደ አፉ አገባው፣ በላው። ከዛ ትንሹ ልጅ ሞተ ይላል። ለምን አይታችኋል? ለህፃናት ምን ያለ ነው? የተከለከለ ነው ይባላል። መድኃኒት፣ ምግብ፣ ያደረ ምግብ። ለምን? ህፃናቶች አያመዛዝኑም። እግዚአብሔርም ለኛ የሚያስፈልገንን ነገር ሁሉ ምን ያደርገናል? አንዳንድ ጊዜ ይከለክለናል። እግዚአብሔር ሲከለክለን ያመናል፣ ደስ አይለንም። ለምን? የኛ ፍላጎት እና የእሱ ፍቃድ ይለያያል። እግዚአብሔር ሐሳብ በጎና ደስ የሚያሰኝ ነው ይላል ሮሜ 12 ላይ። ደግሞ ኤፌሶን ላይ ደግሞ ምን ይላል? ኤፌሶን ላይ ደግሞ የእግዚአብሔርን ፍቃድ ፈትናችሁ እወቁ። የእግዚአብሔር ፍቃድ በህይወቴ ምንድን ነው? የእግዚአብሔር ፍቃድ በአገልግሎቴ ምንድን ነው? የእግዚአብሔር ፍቃድ በትዳሬ ምንድን ነው? የእግዚአብሔር ፍቃድ በስራዬ ምንድን ነው? ብዙ ሰው አይጠይቅም። የእግዚአብሔር ፍቃድ፣ አንዲት እህት ባለፈው ምን አለችኝ? እግዚአብሔር ሆይ ካናዳ ልሂድ፣ አርግዛ ነውና ካናዳ ልሂድ፣ ካናዳ ልሂድ፣ ካናዳ ልጄ ልውለድ፣ በኢየሱስ ስም የካናዳ citizen እንዲሆን ምናምን እያለች ጸለየች። ያው ነግራ አስተምርበታለሁ ብያታለሁ። እና እቺ እህት ካናዳ ሄደች። ካናዳ ከሄደች በኋላ ብረት ምጣድ በእሳት ሲግል ታውቃላችሁ? እዛ ላይ ነው የሆንኩት። ዘመድ የለኝም፣ ጓደኛ የለኝም። ካናዳው ቪዛ መጣ። እግዚአብሔርን ልሂድ ብዬ ጨቅጭቄው ሄድኩኝ። እዛ ቦታ ግን እኔ ያሳለፍኩት ነገር ከባድ ነው። ከዛ እግዚአብሔር ምን አስተማረኝ? ፍቃድህ ይሁን በህይወቴ የሚለውን ጸሎት እግዚአብሔር አስተማረኝ። ዛሬ ፍቃዱ ይሁንልን። አንዳንድ ነገሮቻችን የተዘጉብን እንደ ፍቃዱ እንዲሆንልን ነው። ለዛ ነው እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲሆን እናውቃለን። አይደለ? ኤርምያስ 29 ላይ ቁጥር 11 ላይ እኔ ለእናንተ ማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ያለው ነው፣ የሰላም እንጂ የክፋት አይደለም ብሎ ጌታ ኢየሱስ አሜን ለእስራኤላውያኖች ይናገራል በኤርምያስ መጽሐፍ ላይ። ግን እዛ ክፍል ታውቃላችሁ ወዴት እንደሆኑ ታውቃላችሁ? እችን ጥቅስ አንዳንድ ሰባኪ ያነሳና እኔ የማስባትን ሐሳብ በሰላም ነው፣ ፍጻሜ ያለ ነው፣ የደስታ ነው ይላል። ወዴት ነው የሚሄዱት? ወደ ባቢሎን፣ ወደ ሊገዙ ሂዱ፣ ባሪያ ሁኑ፣ አግቡ፣ ውለዱ፣ ባቢሎን ሂዱ የሚል ጥቅስ ነው ሐሳቡ contextually። አያችሁ፣ አንዳንድ ቀን የምናልፍባቸው ምድረ በዳዎች አሉ። እነዛ ምድረ በዳዎች ለእግዚአብሔር ፍቃድ ይሁንልን ከሆነ እነዛ ምድረ በዳዎች መልካም ነው። አንድ መጽሐፍ ያነበብኩት ታሪክ ውስጥ ልንገራችሁ። ሰውየው ንጉስ ነው። ጀነራሉ ጋር አብረው walk ያደርጋሉ። ጀነራሉ ጋር walk እያደረጉ ድንገት ጎራዴው ይወጣና ሰንደል ጫማን ያደርገው እግሩን ይቆርጠዋል። ይናደዳል። በቃ ጌታዬ አለው፣ ለበጎ ነው። እስቲ ለበጎ ነው ብሉ እስቲ። ምን ለበጎ ነው እግሬ እየተቆረጠ አስገቡልኝ ምናምን ብሎ እስር ቤት 6 ወር እንዲታሰር ታዘዘ።
ከዛ እንደለመደው ብቻውን walk ሲያደርግ የሆኑ ጎሳዎች ድንገት ሰው አፍነው ይወስዱና ምን ያደርጋሉ? Sacrifice ያደርጋሉ። ሰውየውን ለመስዋዕትነት፣ ለአምላካቸው መስዋዕትነት ያደርጋሉ።
ለአምላካቸው ምን ያደርጋሉ? መስዋዕት ያደርጋሉ። To your surprise ያ ሰውዬ ይዘው ሊያርዱት መስዋዕት ሊያደርጉት ሲፈልጉ ቆይ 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 ተባለ። ምንድን ነው? አንካሳ መስዋዕት ነው። ሰውየው አንዱ ጣቱ ስለተቆረጠ ይሄ ሰውዬ አይሞትም ተብሎ ተመለሰ። እስቲ የእግዚአብሔር ፍቃድ ይሁንልኝ በሉ እስቲ። አንዳንድ ጊዜ የሚዘጉብን፣ አንዳንድ ጊዜ የምናጣቸው ነገሮች የእግዚአብሔር ፍቃድ ናቸው፣ የእኛ ፍቃድ አይደሉም። የእኛ ደስ ሊያሰኘን ይችላሉ። የእግዚአብሔር ፍቃድ ግን አንዳንድ ጊዜ ይዘጋል። ሀና ተክሌ ነው አለ የተከፈተ በር ሁሉ ምን አይደለም አለች፣ ለእኔ አይደለም፣ ዝጋብኝ ስኬቴን፣ ካንተ ያልሆነ ስኬት ይዘጋ ምናምን ብላ ዘምራለች። ያው እናንተ ደግሞ ጴንጤ ናችሁ፣ በደንብ ትሰሙታላችሁ መዝሙሩን አይደል? ክብር ለኢየሱስ ይሁን። እስቲ ሎጥን አስታውሱት። ሎጥን አስታውሱት። ሎጥ ምን አይነት ሰው ነው? እንደ ኤደን ገነት ያማራችውን ማንን መረጠ? ሰዶምና ጎሞራን። አንዳንድ ጊዜ በቃ የተከፈተ ነገር ሁሉ መልካም ብቻ አይደለም። መልካም ነው ብለን አንበል። መጀመሪያ ፍቃዳችንን ለእግዚአብሔር እናስቀድም። እግዚአብሔር ሆይ ይሄ ያንተ ፍቃድ ነው ወይ እንበል እስቲ። ኧረ አሜን ብሉስ።
ብዙ ሰው ፍቃድህ ይሁን በህይወቴ ብሎ አያስቀድምም ሲጸልይ። የኔ ፍቃድ ምንድን ነው እግዚአብሔር ሆይ ሳይሆን የአንተ ፍቃድ በህይወቴ ላይ። ለምን? የእግዚአብሔር ፍቃድ ፍሬያማ ያደርጋል። አሜን። እንግዲህ ተመልከቱ፣ ሎጥ ከስሮ ነው የወጣው፣ ሚስቱን አጥቶ፣ ሀብቱን አጥቶ፣ ግን ሲያየው ምንድን ያምራል። አንዳንድ ጊዜ በቃ ቆንጆ ነው፣ እከሌ አሜሪካን እንሂድ እንትና ምናምን ብለው ብዙ የእግዚአብሔር ሰዎች ሂደው ምን ብለዋል? ኤልሲ ምን ብለዋል? በቃ life ኣቸው አገልግሎታቸው ተበላሽተዋል። ስንት አቅም ያላቸው ሰዎች፣ ስንት ኃይል ያላቸው ሰዎች፣ ስንት nation ን የሚገለባበጡ ሰዎች ምናቸው ተዘግቷል። የአገልግሎታቸው አቅም ለምን? እግዚአብሔርን እምቢ ብለው፣ እግዚአብሔርን ሳይታዘዙ ሂደው የራሳቸውን ፍቃድ ሊፈጽሙ። አንዳንድ ጊዜ እግዚአብሔር ያለበት ምድረ በዳ ይሻላል። አብርሃምም ምድረ በዳውን መረጠ፣ የእግዚአብሔርም ድምፅ መጣ። አንዳንድ ጊዜ በህይወታችን ላይ ፍቃድህ በህይወቴ ላይ ይሁን የሚል ቃል እንማር። ኧረ አሜን በሉስ እስቲ፣ የእግዚአብሔር ፍቃድ በሉስ። እኔ ጋር ናችሁ? መዝሙር 143 ቁጥር 10 ላይ አንተ ይላል አምላኬ ነህ፣ ፍቃድህን ለማድረግ አስተምረኝ። እስቲ አስተምረኝ በሉ እስቲ። ፍቃድህን ለማድረግ አንተ አስተምረኝ፣ ቅዱስ መንፈስህ በጽድቅ መንገድ ይምራኝ። Those who lead the Spirit of the Lord, they are the children of God. በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። እስቲ በእግዚአብሔር መንፈስ እመራለሁ በሉ እስቲ።
ጠይቁ፣ ጠይቁ። እግዚአብሔር ይናገራል። እኔ ብዙ ሰው በነቢይ ብቻ እግዚአብሔር እንደሚናገር ይመስለዋል። መንፈስ ቅዱስ ለነቢይ ታውቃላችሁ ሲገልጥ ሁሉን ነገር አያውቅም። ለራሱ ራሱ አያውቅም። መንፈስ ቅዱስ ካልመራው። ኧረ አሜን በሉ እስቲ። ምንድን ነው? አንደኛ how do you know የእግዚአብሔርን ፍቃድ እንዴት አውቃለሁ? It's clear የተገለጠ የእግዚአብሔር ቃል አለ። ያንን የእግዚአብሔር ቃል በህይወታችን ላይ proof ማድረግ፣ proof ማድረግ። ሁለት ፎቶ ይዞ ይመጣል። እችን ላግባ፣ ያችን ላግባ ይላል። ምረጥልኝ
ይልሃል። በኋላ ላይ ደግሞ እሳት ውስጥ ሊጥድህ ነው። ምን ሊያረግህ ነው? ይችን ካገባው ካልተሳካ ያ ነብይን ያሳተኝ እንዴ! አንተ እኮ የእግዚአብሔር ልጅ ነህ፣ መምረጥ አለብህ። እግዚአብሔር በቃሉ በኩል ደግሞ አንዳንዱ ደግሞ አህዛብ ሚስት ይዞ ይመጣል። የእግዚአብሔር እሱ የእግዚአብሔር ፍቃድ go the scripture ምን ይላል የእግዚአብሔር ቃል? የሚያምን ከማያምን ምን ህብረት? አይ ችግር የለውም ቀስ አርጌ ወደ ጌታ አመጣዋለሁ የሚባል ነገር አለ። እኔ የለሁበትም። እዛው ቃሉን ኧረ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ኤፌሶን 5 ቁጥር 17፣ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ኧረ እግዚአብሔር ፍቃዱን ያሳውቀን። በህይወታችን ላይ ፍቃዱን እሺ ለማለት ደግሞ ጸጋ ይብዛልን። ደስ አይልም እኮ የእግዚአብሔር ፍቃድ እኮ ይደብራል፣ ያናዳል። ግን ፍቃዱን በመታዘዝ ውስጥ በረከት አለ። ፍቃዱን በመስማት ውስጥ የእግዚአብሔር ሰላም አለ። ለዛ ነው እንደዚህ ይላል፣ የእግዚአብሔርን ፍቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። እንግሊዝኛው ቃል eye service ነው የሚለው። የእግዚአብሔርን ፍቃድ የምትፈጽሙ ሁኑ፣ ለሰው ደስ የምታሰኙ አትሁኑ፣ እግዚአብሔርን ደስ የምታሰኙ። ኢየሱስ ምን አለ? እኔ አባቴን ፍቃድ ምን ላደርግ መጣው። ምንድን ነው የኢየሱስ ፍቃድ ምንድን ነው? አትበላም ወይ ሲሉት፣ no፣ እኔ መብላቴ እንጀራዬ የአባቴን ፍቃድ መፈጸም ነው። የእግዚአብሔርን ፍቃድ መፈጸም ይሁንልን። ኧረ አሜን። ትርፋማ የሚያደርገን እሱ ስለሆነ ደግሞ በእኔ ወይ የሄድኳቸው መንገዶች ዋጋ አስከፍለውኛል። በእግዚአብሔር መንገድ የሄድኳቸው ነገር ግን ልምላሜን አለው አድርገውልኛል። ለምን? የእግዚአብሔር ሐሳብ በጎ ደስ የሚያሰኝ ስለሆነ፣ እረፍት ስላለው፣ ልምላሜ ስላለው፣ እግዚአብሔርን የሚሰማ ሰው ነገሩ ይቀየራል። ኧረ አሜን በሉስ። እስቲ ቃሉን እሰማለሁ በሉ። ሁል ጊዜ አንድ decision ስታደርጉ እግዚአብሔር ምን ይላል? እግዚአብሔር ሆይ ይሄንን ነገር በህይወቴ ምን ትፈልጋለህ? ይሄ ነገር አንተ ትወደዋለህ ወይ? አንተ እንዳደርገው ትፈልጋለህ ወይ? የሚል እግዚአብሔርን የማስቀደም ማስተዋል እግዚአብሔር ይስጠን። እንዲህ ያደረጉ ሰዎች የበረከት ሰዎች ናቸው። ክብር ለኢየሱስ ይሁን። ዕብራውያን 13 ቁጥር 21 በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን እናንተ ያደረገ ፍቃዱን ታደርጉ ዘንድ መልካም ስራ ሁሉ ፍጹማን ያደረጋችሁ ለእርሱ እስከ ዘላለም ድረስ ክብር ይሁን ይላል። አሜን። እስቲ እግዚአብሔርን ደስ የሚያሰኝ በሉ። አሜን። በ life ኣችን፣ በህይወታችን፣ በኑሯችን daily ፍቃድህ ይሁን የሚል attitude ይኑረን። ያኔ እኛ ፍሬያማ እንሆናለን። ለዛ ነው የእግዚአብሔር ቃል እኒህ ነገሮች ከእናንተ ጋር ቢኖሩ በክርስቶስ ኢየሱስ ፍሬቢሶችና ዳተኞች አትሆኑም።
ለዛ ነው ጌታ ኢየሱስ ታስታውሳላችሁ፣ ምን ብሎ ወንድሞቹ መጡ፣ በቃ አብዷል ምናምን ብለው እናቱ ወንድሞቹ መጡና እናትና ወንድሞች እየፈለጉህ ነው አሉት። እናቴስ ማናት? ወንድሞቼስ ማናቸው? እህቴስ ማናት?
የእግዚአብሔርን ፍቃድ የሚያደርጉ እሱ ወንድሜ ነው፣ እህቴ ነው። ኧረ አሜን በሉስ። እስቲ የእግዚአብሔር ፍቃድ ይብዛልን በሉ። አሜን። ለዛ ነው ጌታ ኢየሱስ መጥቶ አንድ ነገር ተናገረ ስለ መጨረሻው ዘመን። በስሜ አጋንንት
እንደዚህ እንደዚህ ያደረጉ እነዚህ እንደዚህ እነዚህ ሰዎች አላቃቸው። ትንቢት መናገርህ
እግዚአብሔር ቤት መቆምህ ዋስትና አይደለም እና በስሜ በሰማይ ያለው አባቴ ፍቃዱን የሚያደርግ እርሱ ወንድሜም እህቴም እናቴም ነው ይላል። ሌላ ክፍል ላይ ደግሞ ምን ያደርጋል? ይሄ የእግዚአብሔርን መንግስት ምን ያደርጋል? ይወርሳል። ኧረ አሜን በሉስ። የእግዚአብሔርን ፍቃድ የሚያደርግ ነው መንግስተ ሰማያትን የሚወርሰው። እስቲ የእግዚአብሔር ፍቃድ በሉ። ክብር ለኢየሱስ ይሁን። ተነሱ፣